ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጁ አቀንቃኝ ሀሊማ አብዱራህማን የጤና እክል ገጥሟታል። እዛው ሆስፒታል እንደወላ አድርጌ ያለው አጠገቧ አቻሪ ያለ። እንደምን አመሸህ አቻሪ?
እንዴት አመሸህ ሰይፍዬ?
ሰላም ነህ?
እግዚአብሔር ይመስገን ሰይፍዬ፣ ደህና ነህ?
አዎ፣ እንግዲህ እግዚአብሔር ጨርሶ የማራት። ሰማሁ እና የሆነውን ምንድን ነው የተፈጠረው አቻሬ?
ያው እንግዲህ ያው እሷ እንዳስረዳችን ከሆነ እንግዲህ ትንሽ እግሯን ከወገቧ በታች እግሯን ያዝ አድርጓታል። እጇም ቀኝ እጇም ዝሏል እና አሁን ሀሌሉያ ሆስፒታል ነው ያለችው። እዛ ክትትል ላይ ነች። ረጅምና ተከታታይ ሕክምና ያስፈልገዋል። አሁን ደግሞ አንዳንድ የታዘዙ መርፌዎችን እስከ ጊዜ ድረስ እሱን እየተጠቀመች ነው። ምንም አትል እንግዲህ ሰይፍሻ።
እንዴት ነው? ትንሽ ነገር ላወራ ትችላለሁ? አለች አጠገብህ?
አለች አጠገቤ። እንግዲህ ደከም ደከም ይላታል። ቢሆንም ግን እስቲ ድምጿን ህዝቡ እንዲሰማ
እንደው ድምጿ እንደ አስቸጋሪ ከሆነ ሊቀርም ይችላል ምናልባት።
አይ ግድ የለም ብታሰማ ይሻላል ድምጿ ነው።
ሀሊማዬ እንዴት ነሽ?
ወይ ሰይፉዬ እንዴት ነህ?
ሰላም ነሽ?
ደህና ነኝ።
አዎ አይዞሽ፣ አላህ ጨርሶ ይማርሽ።
አሜን።
አዎ ምንድን ነው ያጋጠመሽ ሀሊማዬ?
ያው እንትን ነው እግሬን ሁለቱንም እግሬን ይዞኛል። እጄም ሁለት እጄም እንትን ብሏል። ነርቭ ነው የሚሉት እንግዲህ እየታየሁት ነው።
ቆየ ከጀመረሽ?
አንድ 2-3 ሳምንት።
ታዲያ ቶሎ ብንሰማ ጥሩ ነበረ፣ ለመሯሯጥም ለምኑ።
አዎ
ለነገሩ አሁንም
አልመሰለኝም ነበረ። ዝም ብሎ ብርድ ነው ምናምን እያልኩኝ ጊዜውን ጨረስኩት። መጨረሻ ላይ መራመድ ምናምን ሲያቅተኝ ነው ሄጄ እንትን ያልኩት እንጂ አላወቅኩትም ነበረ።
እዚህ ብትታከሚ የሚድን አይነት ነው ወይንስ ውጭ መሄድ አለብሽ ነው የተባልሽው?
አዎ እንግዲህ እንደዛ እያሉ ነው ዶክተሮቹ። አልሆነም ደግሞ ያው የሚሉትን ነገሮች ያው እንጃ አቻሬ ይነግርሃል ሰይፉዬ።
አይዞሽ ሀሊማዬ፣ እንግዲህ እንጸልያለን። አይዞሽ
እሺ አባቴ፣
አይዞሽ አይዞሽ፣ ያሳቀሽ እንዲመለስ አላህ ይርዳሽ፣ አላህ ይርዳን።
አሜን አሜን።
አይዞሽ ሀሊማዬ። እሺ
በዚህ አጋጣሚ ሰይፉዬ ሁሉም ሰው እኔ የምፈልገው በእምነቱ ጸሎት እንዲያደርግልኝ ነው። የኢትዮጵያ ሕዝብ እንደሚወደኝ አውቃለሁ። ሁላችሁም ጸሎት አድርጉልኝ በደንብ በየእምነታችሁ ሁሉም ሰው።
እሺ እሺ ሀሊማዬ፣ እሺ አይዞሽ። እንግዲህ አላህ ጨርሶ ይማርሽ።
እሺ አባቴ፣ አሜን አሜን።
አይዞሽ። እሺ እሺ።
እሺ።
ቻሬ
ሰይፊ
እንግዲህ አሁን የሰማሁት ብዙ ማውራት የለባትም ስለተባለ እንደው ቢያንስ ድምጿን ልስማ ብዬ ነው።
እንኳን ሰማሁ እና በቃ ሰይፊ የሆነው እንግዲህ አሁን እዚህ ሀሌሉያ ሆስፒታል ነች ያለችው። የሕክምና ባለሙያዎቹ በሙሉ በጣም እየተባበሯት ነው። ያገለገለችውን ነገር ለሀገሯ ስለሚያውቁ ባለቤት ሀሌሉያ ሆስፒታል በጣም ሊመሰገን የሚገባ ነው። ለምን መሰለህ መሀል ላይ እንግዲህ እኔ እና መሳፍንት ነን ወዲያ ወዲህ የምንለው እና አንድ ሁለት ሰዎችን እንደው ላመስግን እንደው ተገቢ ነው። አይፈልጉም ግን ላመስግን ፍቀድ።
ችግር የለም። ኧረ
አዎ በጣም እኛ ትንሽ በተጨናነቅንበት ሰዓት ገብተዋል። እሷ እንኳን ሄዳ ያለቻትን ከባንክ ለማውጣት ጊዜ እንኳን አላገኘችም እና ግርማቸው እጅግ በጣም በቃ የግርማቸው ነገር ሁልጊዜም ነው ደግሞ ሁልጊዜም ነው ለአርቲስቱ ይደርሳል። እና ጆን ታውቀው የለ የፍለርት ባለቤት?
አዎ።
Wow እሱ ተው እሱ ራሱ በጣም በጣም ነው ትልቅ ትብብር ያደረገው እና በቃ ይሄንን ደግሞ ይሄን ሁሉ መሳፍንት ያው ከሁሌም እኔና መሳፍንት ብዙ ጊዜ በመቀናጀት ብዙ ነገር እንሰራለን። የመሳፍንት ያሁኑ ደግሞ ይለያል ይለያል። በቃ ያልገባበት ጉድጓድ የለውም። አሁን እሷም እሱ ጋር አይደል የምትሰራው።
እንደው ምናልባት አሁን ማለት ሁሉም ሰው የቻለ በገንዘብ በጸሎትም ሀሊማን ሊያግዝ የሚፈልግ ይመስለኛል። ሁላችንም የቻልነው እንድናደርግ ባንክ account አላት፣
ባንክ account አላት።
እሱን ይፋ ማድረግ ትችላለህ።
ያንተን አድርገው እያለች ነው። እሷን በቃሉ አታውቀውም መሰለኝ።
እንደዛ ከሆነ account አንተ በቃል ታውቀዋለህ?
አውቀዋለሁኝ።
እስቲ ግለጽ፣ ይፋ አድርግልኝ።
ንግድ ባንክ ነው። 10003760 16815።
እስኪ ድገመው።
10003760 16815።
በሆነ ሁሉ እንግዲህ በህይወት ላይ መሰናክል ያጋጥማል። አትመመኝ አይባልም አድነኝ እንጂ።
እውነት ነው፣ እውነት ነው፣ እውነት ነው ሰይፉ።
ስለዚህ ዋናው እግዚአብሔር ቀለል ያለውን ያርግላት። ስሰማ በጣም ነው የደነገጥነው። እኛም እንግዲህ ዘግይታችሁ ሬዲዮናችሁን ለከፈታችሁ በሳቋ ነው የምናውቃት፣ በፍልቅልቅነቷ ሀሊማ አብዱራህማን ተወዳጅ ስራዎችን አበርክታለች። በተለይ የሙስሊም በዓላቶች ሲኖሩ ያለሷ በዓል እንዴት ይደምቃል የሚባልላት ነች። በየሚዲያው እየገባች የቻለችውን ሁሉ የአቅሟን ያላትን ነው በመስጠት የምትታወቀው። አሁን ግን ቀደም ሲል ከራሷ አንደበት እንደሰማ ነው አሁን ሀሌሉያ ሆስፒታል ነው የምትገኘው። ሁለት እጇ ሁለት እግሯም አልታዘዝም ስላለ እንግዲህ የነርቭ ችግር ነው ተብሏል። በሀገር ውስጥ ሕክምና ጥረት እየተደረገ ነው። ካልሆነ ግን ወደ ውጭ መውጣት አለባት እየተባለ ነው። ሁልጊዜም ከአርቲስቶች ጋር በደስታቸውም በሀዘናቸውም አጠገባቸው የሚቆመው አቻሬ ጫማ ነበረ። በጉዳዩ ላይ አጠገቧ ሆኖ መረጃውንም የሰጠን እሷንም በማስታመም እየተሯሯጠ ያለው እንግዲህ የመጨረሻውን ሳቅ እንግዲህ የደስታ ሳቅ ያድርገው። አይዞን አቻሬ።
እናፍቃለን፣ ሳቋና እናፍቃለን። ሰይፍዬ አንተንም እጅግ በጣም እናመሰግናለን። ሁልጊዜ ችግሮች ሲኖሩ እኛም ሁላችንም ህዝብ እንዲሰማ ወደ አንተ ነው የምንሮጠው። አንተንም ያኑርልን ያኑርልን ሰይፍዬ።
ምንም ኧረ ምንም እኛ ግዴታችን ነው። ምንም ችግር የለም። ዋናው ብቻ ህመሙም እና ችግሩ ሀዘኑ ይጥፋ እንጂ ሌላው ምን ችግር አለ ብለን ነው፣ ስራችን ነው። ስለዚህ ያው በሚቀጥለው ስንገናኝ መልካም ጤንነቷን እንደምትነግረን ተስፋ አድርጋለሁ። ከሀሌሉያ ሆስፒታል አቻሬ ስለነበረን ቆይታ እናመሰግናለን።
እኛም እናመሰግናለን ሰይፍዬ።
ታዲያስ አዲስ።